ኪሮቤል ተበላ። በቃ ጽናትን የሚወዳትና የሚንከባከባት ወንድ ተገኘ ማለት ነው። አንዳንድ ሰዎች፣ አንዳንድ ወንዶች ማለት ነው፣ ሲንቀባረሩ ወይም ከኛ በላይ ሌላ ወንድ የለም ሲሉ ንቄት ሰዎች ንቄት አንዳንድ ወንዶች ንቄት ሲሰማቸው፣ በራሳቸው ላይ ኩራት ሲሰማቸው እንግዲህ በእጃቸውን የያዙትን ትልቁን ወርቅ ያጣሉ ማለት ነው። ኪራም እንግዲህ ጽናትን የመሰለች እንቁ የመሰለች ልጅ ሰራተኛ አፈቀረ ሊሉኝ ነው እንዴ፣ ሰራተኛ አገባ ሊሉኝ ነው እንዴ እያለ ልቡ እየወደዳት ግን ነፍሱ ስለኮራችበት ሲንቀባረር ነበር ማለት ነው። ዛሬ ላይ እንግዲህ ደፋ ቀና እያለ የሚንከባከባት ምርጥ ወንድ፣ እንደውም አይኖቿን እያየ የቸገራትን የከፋትን ነገር የሚረዳት ምርጥ ፍቅረኛ ሳታገኝ አትቀርም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው፣ እንዲሁም ነባሮቹ share like እያደረጋችሁ ለምታበረታቱኝ ምስጋና ከልብ ነው። ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መተናል። በጽናት ድራማ፣ የጽናት ድራማ እንግዲህ እያጓጓን እየናፈቀን የምንጠብቀው ምርጥ አዝናኝ ፕሮግራም ነው። እንግዲህ ያቺ ቤቲ ተብዬዋ ባደረሰችው ጥቃት የጽናትዬ ልጅ ወርዷል ማለት ነው። በእርግጥ ገና እነሱም ያስወርዱት ወይም ያሳድጉት ገና እየተመካከሩ ባለበት ሰዓት ግን እሷ ቀደመቻቸው። ቤቲ ተብዬዋ አስቀድማ እንዲወርድ አደረገች ማለት ነው። እንግዲህ በዚህም የተነሳ ጽናት በጣም አዝናለች። እውነት ለመናገር ኪራም በጣም አዝኗል። ጓጉቶለት ነበረ። ልጄን ሽኮኮ ብዬ፣ ልጄን እንደዚህ አድርጌ እያለ፣ ገና ሳይወለድ ደግሞ ወንድ ነው እያለ በጣም እየተመኘ ነበረ። እንግዲህ ምኞታቸው ሳይሆን ቀርቷል። እንግዲህ ለእነሱ ያለውን ይሰጣቸዋል። ከዚሁ መካከል እንግዲህ ኪራ በአሁኑ ሰዓት ያው በጣም እየተንከባከባትም ይገኛል። እሷ እያዘንም ይገኛል ማለት ነው። በጣም እያዘነላት ነው። ከዛ በፊት ስድብ፣ ቁጣ፣ በጣም ብዙ ነገሮችን እያስተናገደ የነበረ፣ አሁን ላይ ግን እያዘነላት ነው። እንዲሁም ሁሉም ሰው ጥሎ ስለሄደ በጣም ብቸኝነት እየተሰማው ነው። ጽናትን ብትሆን እንግዲህ ወደ ውጭ ሀገር የመሄድ እቅዷን እንዲያልተወቹ ስትነግረው፣ እንዴ ጽናት አንቺም አሁንም እያሰብሽ ነው እንዴ? አልተውሽውም እንዴ? ምን ነው ብቸኛ ያረጋችሁኝ እኮ፣ እንዴት አሰርዡም እንዴ? አንቺ እኮ ጎበዝ ጠንካራ ሴት ነሽ፣ እዚሁ ሀገር ሰርተሽ መለወጥ የምትችይ ሴት ነሽ እያለም እሷን እየለመናት አይተናል። እሷ ግን እንግዲህ እዚህ ሀገር ጠንካራ ነው ያልከው፣ እዚህ ሀገር ሰርቼ የምለወጠው ምን ሰርቼ፣ የትኛውን ተስፋ አይተህልኝ እያለች አሁንም እንግዲህ የመሄድ ተስፋዋን እያለመለመች ትገኛለች ማለት ነው። ኪራ ግን እውነት ለመናገር ስላስከፋት ስለደረሰባት በደል በሙሉ በጣም ተጨናንቋል፣ በጣም ተሰምቶታል ማለት ነው። ጽናትም እንግዲህ አዝና ብቻዋን በተቀመጠች ሰዓት ኪራ ሄዶ ባክሽን ጽናት ተረጋጊ፣ በቃ እርሾ ሁሉንም ነገር በቃ ለእኛ ያልሆነው ነገር አልሆነም፣ አልፏል ሁሉም ነገር እና ራስሽን አረጋጊ፣ ምግብ እምቢ እያለ ለመናት። ምግብ ሰርቶ አበላት እና ይሄ ትህትናው በጣም ደስ ይላል። እንግዲህ እንደዛ ሲያመናጭቃት የነበረው ኪራ ዛሬ ላይ እንደዚህ አይነት ትህትና ማሳየቱ በራሱ ትልቅ ለውጥ ነው እና በጣም እየተንከባከባት እንደሚወዳትም ጭምር የሚያሳይ ነገር እያሳያት ነው። እሷ ግን ያው ተስፋዋ እንደተሟጠጠ፣ ተስፋዋ ልጇ ነበር። ቢያንስ ከእሱ ጋር የሚያቀራርባት ነገር ቢኖር ልጇ ነበረ። ግን ያ ተስፋ አሁን ላይ ተሟጧል። ልጅ ከሌለ ከሮቤል ጋር የሚያገናኘኝ ነገር ምንም የለኝ የሚል ስሜትና ተስፋ የመቁረጥ ስሜት የሚሰማት ይመስለኛል። ጽናት እንግዲህ መቀመጥ አትወድም። ወገቧን አስራ ስራ ስትሰራ፣ አልጋ ስታነጥፍ፣ እንዴ ጽናት ምን እያረግሽ ነው? ኧረ አንቺ ልጅ አርፈሽ ተኝ፣ ገና እኮ ሰውነትሽ አልጠበቅም ገና ነሽ ቢላትም ኪራ እንዴ አራስ አረከኝ እንዴ አለችው። ያው ነው ያው አራስ ማለት ነው፣ ልጅ እኮ ባይኖርም ወልደሻል፣ ስለዚህ ያው አራስ ነው በማለት እሱም አጽናናት ማለት ነው። ስለዚህ ራሴን ማጠንከር አለብኝ አለችው። እናም እነማሚ እኮ ሊመጡ ነው ሰምተሻል፣ አውቅሻል አይደል ሲላት፣ አዎ ሰምቻለሁ፣ ለዛም እኮ ነው ራሴን ላጠንክር ያልኩት አለችው። አሟት ነው እላቸዋለሁ በማለት አሳመናት ማለት ነው። እንግዲህ እነ ማሚ መጥተዋል፣ ማሚም ባቢም መጥተዋል ማለት ነው። በጣም ደስ የሚሉ ቤተሰቦች ናቸው። ከዚህ መካከል አንድ ጎላምሳ መጥተዋል። ይሄ ሰው እንግዲህ ትኩረቱን በሙሉ ጽናት ላይ አድርጓል። የጽናትን ጽናት ቀድሞ አጽንቶታል። አጥንቶ ተመራምሮ አውቆ ጽናት ማን እንደሆነች በጣም ተምሮ እዚህ ቤት የመጣ ይመስላል። እንግዲህ ሁሉም ተሰባስበው ቡና እየጠጡ በነበረበት ሰዓት ሁሉም ልጄ፣ እናትየውም ልጄ፣ አባትየውም ልጄ ሲሉ ኩሬበል እንዴ ምንድን ነው እኔ የማላውቀው ወንድም አለኝ እንዴ? ምንድን ነው ልጄ ልጄ የሚሉት እያለ ብቻውን ማጉረምረም ጀምሯል። እናም እንግዲህ ቡናቸውን ጠጥተው እየተጨዋወቱ ባለበት ሰዓት ቡናቸውን ጠጥተው ከጨረሱ በኋላ ጽናት እንደለመደችው ቡና እቃዋን ልታነሳ ስትል እሱም የከሰል ማቀጣጠያውን አንስቶ ይዞላት ሄደ። አይ እናቱ ያሳደገችው በትህትና ስለሆነ በጣም እኮ ነው ለሴቶች የሚያግዘው የሚያዝነው አሉ የኪራ አባት። እናም ተከትሏት ኩሽና ሄዶ እሷ ጋር ማውራት ጀመረ። እናም የከሰል ማቀጣጠያውን ይዞ በገባ ሰዓት የት ላስቀምጠው ሲላት እሷ እጇን ዘረጋች። እጅሽ ላይ ላስቀምጠው ሲላት ተቀበለችውና አስቀመጠችለት። ከዛ ወሬ ጀመሩ። አረ ችግር የለውም ነበረ እኔ ያመጣው ነበረ ስትለው ያው መተጋገዝ ባህላችን አይደል ላግዝሽ ብዬ ነው አላት። እና አመሰግናለሁኝ ስለተባበርከኝ ስላገዝከኝ አለችው። እና ምን ሆነሽ ነው ግን ሰላም ነሽ? ፊቴ ሲታይ እኮ ሰላም አትመስይም አላት። አይ ሰላም ነኝ አለችው። ይቅርታ እና ባለፈው እኮ ጀርባሽ ላይ የሆነ የበለዘ ነገር አይቼ ነበረ። ምንድን ነው የደበደበኝ ሰው አለ እንዴ ሲላት፣ አይ በዚህ ዘመን ሴትን የመደበድባለ ብለህ ነው እንዴ? አሁን የሰለጠነ ዘመን ነው እኮ ስትለው፣ አይ አንዳንዴ ምናልባት ከድሮ የቀሩት እንዳሉ ብዬ ነው ሲል አለች። እሷም ወድቄ ነው ወድቄ ነው ሌላ ምንም ሆኜ አይደለም ስትለው፣ ውይ ጎዳሽ፣ በጣም መታሽ አላት። አይ ደህና ነኝ አለችው። እንግዲህ ይሄ ልጅ ስለ ጽናት ሌላም ሌላም ማወቅ የፈለገው ነገር አለ። እናም እንግዲህ ልጁም ስለ እናቱ ሲነግራት እናቴ የጠላ ሻጭ ነበረች። እናም ልጁ ሲወለድ ልጁን ጥሎ ጠፋ። አባቴ ባለ ሀብት ነበረ፣ ሀብቴን ይካፈለኛል ብሎም ልጁን ካዴ አላት። ወይ በጣም ክፉ ነው ስትል እንዴ አንቺ አባቴን ነው እንዴ በማለት አስደነገጣት። እና እንግዲህ አይ ኧረ አውቄ ነው አውቄ ነው በማለት አሁንም መለሳት። እናም እነሱም እንግዲህ ወሬያቸውን አወራርተው ለማንኛውም ማለት ሳይኮሎጂ ምን ይላል መሰለሽ፣ መተቃቀፍ ብዙ ነገር ያስቀራል አላት። ይህ ልጅ እንግዲህ ወደ ጽናት ሊቀርብ ብዙ ነገር እየተንደረደረ ይገኛል። በባለፈው በሩን አውቆ ከፍቶ ገባ። አሁን ደግሞ kitchen ድረስ እቃውን ወስዶ በወሬ ይዟታል። ይህ ልጅ እንግዲህ ስለ ጽናት አጥንቶ ጽናት ማናት የሚለውን ነገር በደንብ አረጋግጦ ነው የመጣው። እናም እሷ ግን ፈቃደኛ ባትሆንም እሱ ግን በምንም በምንም ብሎ አሳምኗት እቅፍ እንዳደረጋት ኪራ መጣ። ኪራ እንግዲህ ምን ይሰማው ይሆን? ዋይ ኪራ ተበላህ እኮ አንተ ስታንገራግር። ኪራም እንግዲህ ምንም ነገር ያለው ነገር የለም። ግን ኪራና ልጁ የተኙት አንድ class ነበርና ልጁ አሁንም እንቅልፍ እምቢ ብሎ ተነስቶ ዝም ብሎ ያስባል። ከዛም ኪራ በማለት ኪራን ጠራው ብሎ ሲያናግረው ጽናት ግን የምታሳዝን ልጅ ናት ልበል አለው። ከዛ ኪራም እንግዲህ አላቅም አለው። አላቅልህም ሲለው ግን ውስጧን ሳዳምጠውና ሁኔታዋን ሳየው ፊቷን ትኩር ብዬ ሳያት የሆነ ውስጧ የተጎዳ የተሰበረ ነገር አለ። መናገር ያልፈለገችው አምቃ የያዘችው ነገር ያለ ይመስለኛል አለ። ኪራም ከተኛበት ተነስቶ እና የስነ ልቦና ባለሙያ ነኝ ትል የለም እንዴ? እና መርምርና ወቀዋ ምን እንደሆነች አለው። ከዛ እሱማ እንደዛ ስለሆንኩ እኮ ነው ገና ከአይኗ ላይ ሁኔታዎችን መረዳት የቻልኩት አለው። ኪራም በመናደድ እኔ ምልህ እንቅልፍ የለህም አተኛም እንዲህ አለው። እንዴ ቀኑ እኮ ሰዓቱ እኮ ገና ነው፣ ገና 5 ሰዓት እኮ ነው፣ እንዴት በዚህ ሰዓት እንቅልፍ ይመጣልኛል? አለውና ወደ kitchen ሄደ። ወደ kitchen ሲሄድ ጽናት ደግሞ ውሃ ልጠጣ መታ ነበረ። ውሃ ልጠጣ ሩጦ መጥቶ አስደነገጣት። ከዛ ትናላት። ከዛም አሳሳቃትና የሆነ ስጦታ አዘጋጅቼልሻለሁ እና ስጦታሽን ተቀበይኝ ብሎ አይኗን ጨፍኗት ሲመጣ አለቀ እዚህ ጋር ማለት ነው። እናም ይሄ ልጅ እንግዲህ ሳይወዳት አልቀረም። ኪራ አሁን ገና ጉዱ ፈላ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬ ያስኩላችሁ ቪዲዮ እዚህ ጋር ይበቃናል። ለነገ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። Share like አይረሳ። Bye bye።